ሰላም ውዶቼ፣ ተመልሼ መጥቻለሁ። ውድ ቤተሰቦቼ፣ በተለይ ደግሞ አንድ መልእክት አለኝ ማለት ነው። ቲክቶክ ላይ ያየዋችሁ ነበረና ብትረጋጉ አሪፍ ነው። በነገራችን ላይ እነሱ ቢዝነስ የሰሩ ነው ውዶቼ፣ አትጨናነቁ። ሲጀምር ደግሞ ቪዲዮን የመጨረሻውን ማለት ዝም ብላችሁ አሁን ባትናደዱ አሪፍ ነው ብዬ አስባለሁ። እመኑኝ prank ነው። ለምን ብድሩን የመለሰ ነው ልጁ። እመኑኝ prank ነው። ገባችኋል? ግን ያናደድ ምን እንደው ታውቃላችሁ? መታረቃችሁን ዛሬ ነበር መጠበቅ የጠበቅን ያለ ነው። ለ audience ክብር ቢኖርክ አብርሽ ዛሬ መልሱን ወይም ደግሞ prank ሳይሆን እናንተ ሁለታችሁ መታረቃችሁ ነበር የጠበቅን የነበረውና እናንተ ደግሞ በሌላ ከጽጌ ጋር መጥቷል ማለት ነው። አብዛኛው ሰው ግን ማለት ነው ያላወቃችሁ ይሄ እኮ ቢዝነስ ነው፣ ስራ የሰሩ እኮ ነው ውዶቼ። እንኳን እነሱ ተውና እኛም ቢዝነስ የሰራ ነው በትርፍ ሰዓታችሁ ማለት ነው። የምሬ ነው የምላችሁና ራሳችሁን አታሳምሙ። እነሱ life ኣቸውን የቀጩ ነው ውዶቼ። እስካሁን አብርሽና ሩታ ሳይታረቁ ያሉ ይመስላችኋል ስታስቡ ውዶቼ? በቪዲዮ አልመጡም እንጂ እነሱ ይታረቃሉ። እስካሁን ጓደኞች ምርጥ ምርጥ ጓደኞች አላቸው። እስካሁን ይታረቃሉ። እመኑኝ። ግን ይሄ prank ነው ብዬ ነው የምገምተውና ዝም ብላችሁ አትጨናነቁ፣ አትጨናነቁ ማለት አውቃለሁኝ ሩታ በጣም እንደምትወዱ እኔም በጣም ነው የምወዳት። እንዲጫወትባት አልፈልግም serious ሴት ስለሆንኩም። ግን በዚህ ሰዓት እውነት ለመናገር አብርሽ ታርቆ ከሩታ ጋር የሚመጡ ነው ቪዲዮ እየጠበቅኩ ያለሁት እና ሌላ ነገር አይደለም የጠበቅኩትና ክብር የለውም ለ audience ኡ እውነቱ ስነግራችሁ እንደዛ የሚወዱት እንደዛ ከሱ ጋር ጎን ነው የሚጋፈጡት ለእነሱ መልስ መስጠት ነበረ ዛሬ አይደለ? ይሄም አልሆነም። ተረጋጉ። ዝም ብለን በድፍን ባናወራ አሪፍ ነው ብዬ አስባለሁ። ውድ ቤተሰቦቼ ባትጨናነቁ ገባችሁ? እነሱ ቢዝነስ ነው ውዶቼ፣ ቢዝነስ የሰሩ ነው። አለቀ። ከማንም ጋር ሊገናኝ ይችላል። ከዚህ የበለጠ ግን አንድ ነገር ልንገራችሁ፣ ሁሌ እኛ ባልን መንገድ ሂድ አብረሽ የምትሉ ነገር አይገባኝም። እውነት ነው የምላችሁ፣ የሰው ልጅ በራሱ አእምሮ ነው የሚመራውና ተረጋጉ ለማለት ፈልጋለሁ።